ብስምላህ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፋፊ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ተኔ ጋር አልሐምዱሊላህ። እንዴት ናችሁ? ልይ ደህና ናችሁ ወይ? ምን ደህንነት አለ? ወንድሞቻችን በበረሃ ላይ እየተሰቃዩ፣ በራብ፣ በውሃ ጥም፣ በቁም፣ በሙቀት እየተሰቃዩ፣ እንደገና ሙከይፍ ላይ ተቀምጠው አማራ እንደዚህ ነው፣ ኦሮሞ እንደዚህ ነው እያሉ የሚያባሉ ወንድሞችና እህቶች ሊቆሙ ይገባል። ወንድሞቻችን በግፍ እየተገደሉ፣ በግፍ አለወጉ እየተገደሉ፣ የሞት የውሻ ሞት ተሞት ሞት የውሻ ሞት እየሞቱ ወንድሞቻችን ይገኛሉ። ሰርተን እንለወጣለን፣ ቤተሰቦቻችንን እናሳልፍላቸዋለን ብለው ወጥተው ሁለተኛ ሞት እየሞቱ ይገኛሉ። ይህንን መዘዝ ማነው ያመጣው? እኛ በሸበካ ተቀምጠን 40 ሰዓት እንደዛ ነው እንደዚህ ነው እያልን በየሚዲያው ላይ ለምናረገው ድርጊት ዋጋ እየከፈሉ
لا حول ولا قوة إلا بالله።
ዋጋ ተከፍሉ እናት የትመጣል የልጄ ይመጣልኛል እያለች ደጃፍ ደጃፍ እያየች እሱ በጀገራ በስኪን ተገዝግዞ ልክ እንስሳ እንኳ ይታረድ ስኪን አጠገቡ አታቅርቡ። ስኪን የሚታረደው በአዲስ ነው፣ ባሮጌ እንኳ አይታረድም፣ እንዳይገዘግዘው ነፍስያይቱ እንዳትሳቀቅ ይሉ ነበር አባቶቻችን አያቶቻችን። እና አሁን ላይ የሰው ልጅ እየተሰቃየ እንደ ፍየል ወይንም እንደ በሬ እየተጠባ እየተጣለ ይገኛል። ታያ ይህንን ሰበብ የሆነው እነማነን? እኔም እናንተም ነን። ይህንን ለማወገዝ ማንኛውም ሰው ሚዲያ ተጠቃሚ የሆናችሁ ልታወግዙ ይገባል፣ ልትነሱ ይገባል። ወንድሞቻችን በጀነት አላህ ይወፍቃቸው፣ ከይረኛውን ነገር አላህ ይስጣቸው እያላችሁ ዱአ አርጉላቸው። ደሞ ይቀጥል ላሉትም ደግሞ ይኸው ተፍትሽ ተጀምሮ ወንድሞቻችን በእስር ቤት ይገኛሉ። በእስር ቤትም ሆነው እየታገቱ ወንድሞቻችን በአፈሙዝ ራሳቸውን ወይንም ጭንቅላቸውን ወይንም እግራቸውን እያሰሩ እያሰቃዩ ይገኛሉ። ይሄ ሁላ ሚዲያ ላይ ተቀምጠን በቱክቱክ መንደር ተቀምጠን የምናባላውና የምንሰራው ስራ ለወንድሞቻችን ዋጋ እያስከፈለ ነው። ይህን ዋጋ ማስከፈል በምንድን ነው የምናቆመው? ተባብረንም ሆነ ወይንም አወግዘን ወንድሞቻችንን ልንታገዛቸው ይገባል። ይህንን እያለች የምታቀርብላችሁ ፋጢማ የሱፍ ናት። እኛ ስራ አተን ኢጃዛ ቤትን ብንቀመጥም ብንጣላም ብንዋቀጥም እንደ ወንድሞቻችን አይደርስብንም ክፉ ነገር። ወንድሞቻችን እንደዚህ እየተደረጉ በነፍሳቸው ዜጋ ይገኛሉ።